ይሄ የማይሆን ወረቀት ነው። ዝም ብሎ ነው። ውሸት ነው ሲጀመር። ይሄ ውሸት ነው፣ ውሸት ነው። ይሄ ሲጀመር ለምን የተቀመጠው?
ኧረ ተው አይወጣም።
ለምን አትሰጪልኝም?
ለምን ይወጣል?
ለምን እርሶ አይወጡም?
ዮናስ ተረጋጋ።
ውጡ። ተነሱና ውጡልን እንዴ! ከቤታችሁ ውጡ፣ ሰላማችን እናገኝበት።
ዮናስ ዮናስ ተረጋጋ፣ እረፍ።
ተነሱ። እኔ አልፈልግም። ውጡልን፣ ውጡልን፣ ውጡልን። በቃ ተነሱ፣ ተነሱ፣ ውጡልን።
ዮናስ ትልቅ ሰው ናቸው። ብልቱን በቢላ የቆረጠችው ሚስት እሱ ልጅ እንግዲህ ወጣቱ ልጅ ትዝ ይላቸዋል። የእሱ አባት ይሆናል የተባለው ሰውዬ ሚዛን ተፈሪ ሳይሆን እዚሁ አዲስ አበባ አቶ ውለታው ይባላሉ። ይኸው አጠገቤ ናቸው። እዚሁ አዲስ አበባ አግኝተናቸው ነበር። እንዴት ናችሁ? ሰላም ናችሁ? እንግዲህ ዛሬ በዲኤንኤ ውጤት ነው የተመለስነው። የዲኤንኤውን ውጤት ይዘን መተናል። እንግዲህ ባለፈውም ትዝ ይላቸዋል የነበሩትን ነገሮች እንግዲህ ተመልካችም ለእናንተም ተናግረናል። ለመቅረጽ የምንችልበት ሁኔታ ላይ አልነበርንም። አቶ ውለታውንም እንግዲህ ከጎዳና በማይተናነስ በአንድ ደሳሳ ቤት እንግዲህ ከዛ ደሳሳ ቤት ስናገኛቸው የነበሩ ነገሮች እስከ ዲኤንኤ ናሙና መስጠት ድረስ የነበሩት ነገሮች እንኳን ለመቅረጽ ውድ ተመልካቾቻችን እዛ ጋር በቦታ ሆኖ ራሱ ያንን ነገር እንትን ለማለት እንዴት ነው በቃ ይከብዳል።
አቶ ተስፌ ናቸው የኔ አባት። እውነት አቶ ውለታው የኔ አባት ሆኖ ከተገኙ እውነቴን ነው ምልክ ከእናቴ ጋር ነው ትልቅ ጸብ የሚፈጠረው፣ ትልቅ ጦርነት።
ፈልጌ እኮ ያመጣሁት ነገር አይደለም።
እኔ ፈልጌ ይኸውልሽ፣ እኔ ፈልጌ የሚባል ነገር የለም።
ገጠመኝ ነው። እኔ አሁን በአጋጣሚ ነው የተፈጠረው እንጂ እኔ አሁን ፈልጌ እና አስቤው አቅጄ ሄጄ አይደለም።
እናቴ ይሄ ወረቀት ሲከፈት ብቻ የኔ አባት እንዳይሆኑ ጸልይ። እውነቴን ነው የምልሽ፣ የኔ አባት እንዳይሆኑ ጸልይ። ብትጸልይ ያዋጣሻል።
አሁን አንተ ራስም ጤና ራስን ዝቅ አድርገህ እስኪ ለመቀበል ሞክር።
ምክንያቱም
የመጣውን በጸጋ ለመቀበል ሞክር። መጀመሪያ አንተ
እኔ አሁን ላይ ይኸውልሽ ምንም ነገር የምቀበለው ነገር የለም። አንዴ ይሄ ነገር ተፈጥሮብኛል ተፈጥሮብኛል። እግዚአብሔር ይመስገን እድሜ ለሚኪ። ሚኪም ይኸው ውለታ በጣም ብዙ ውለታ አለብኝ እሱ ውለታና ሐኪም ከውጭ ሀገር እየታክሜ ስመጣ ሰላም ሆናለሁ። ግን እሳቸው የኔ አባት አይደሉም ብለሽ ብትጸልይ ያዋጣሻል።
በሳይንሳዊ መንገድ በተለያዩ ሶፍትዌሮች አማካኝነት የተደረገው የዲኤንኤ ውጤት እንደሚከተለው የምናቀርበው ይሆናል። የዲኤንኤ ውጤት ዮናስ ተስፋዬ የአቶ ውለታው ልጅ መሆኑ ከ100% የምንገልጽ ይሆናል። አናንዛዛውም ተመልካቾቻችን። ዮናስ ተስፋዬ የአቶ ውለታው ልጅ መሆኑ ከ100%
ለምን የተቀመጠው?
ኧረ ተው አይወጣም።
ለምን አትሰጪልኝም?
ለምን ይወጣል?
ለምን እርሶ አይወጡም?
ዮናስ ተረጋጋ።
ውጡ። ተነሱና ውጡልን እንዴ! ከቤታችሁ ውጡ፣ ሰላማችን እናገኝበት።
ዮናስ ዮናስ ተረጋጋ፣ እረፍ።
ተነሱ። እኔ አልፈልግም። ውጡልን፣ ውጡልን፣ ውጡልን። በቃ ተነሱ፣ ተነሱ፣ ውጡልን።
ዮናስ ትልቅ ሰው ናቸው። ከኔ ጋር ነው የምትጣላው።
ሚኪ ይውጡ።
ከኔ ጋር ነው የምትጣላው። ከኔ ጋር ነው የምትጣላው። በዚህ መንገድ እንድታወራቸው አልፈቅድም። ትልቅ ሰው ናቸው። በዚህ መንገድ ይኸውልህ ልንገርህ፣ በዚህ መንገድ ሰላም ሰላም፣ ጤና ይስጥልን ውድ የጎጆ ቲዩብ ቤተሰቦች እንደምንቆያችሁ ውድ ተመልካቾቼ፣ እንግዲህ ትናንት ማታ ላይ በለቀኩ ቪዲዮ እንግዲህ ሁላችሁም አዝናችሁ እንግዲህ comment ም ስታረጉ የኔ ጤና የኔ ነገር ሲያሳስባችሁ የነበራችሁ ውድ ተመልካቾች በጣም ከልብ ከልብ አድርጌ ነው ማመሰግነው።
አስወጣልኝ በቃ።
በጣም ነው የኮራሁት በእናንተ፣ ማለት የኔ ጤና አሳስቧችሁ በዚህ ደረጃ ስትጨነቁና comment ስታረጉም ነበር። በግልም እኔን ለማግኘት ስትፈልጉ ነበራችሁ። እንግዲህ ይህንን ቪዲዮ አሁን እየሰራው ያለሁት ከጠዋቱ 2 ሰዓት አካባቢ ሆኜ ነው። እንግዲህ ውድ ተመልካቾቼ እንግዲህ አሁን ሰላም ነኝ። እንግዲህ ማታ የለቀኩላችሁ ቪዲዮ እንግዲህ ያው በሰላማዊ መንገድ ነው የተለያየ ነው። ያው ሽጉጥ ደቅናብን ነበር። እንግዲህ ያው ከዛ በኋላ ነገሮችን ለማስተካከል ሞከረን፣ ለመቅረጽ ስላልቻለን ነው። እግዚአብሔር ይመስገን። እንግዲህ ያው የዛችን ሴት ጉዳይ እንግዲህ ከግብ ሳናደርስ እንቅልፋችንን አንተኛም። አሁን ግን እዚህ የምንገኘው ከአንድ እንግዳ ጋር ነው። ውድ ተመልካቾቻችን ትዝ ይላችኋል እንግዲህ ብልቱን በቢላ የቆረጠችው ሚስት እሱ ልጅ እንግዲህ ወጣቱ ልጅ ትዝ ይላችኋል ከቀናቶች በፊት የእሱን አባት ወደ ሚዛን ተፈሪና ወደ አንዳንድ ቦታዎች አካባቢ የማፈላለጉን ስራ ሰርተን ነበር። እንግዲህ ውድ ተመልካቾቻችን ለምን የዲኤንኤ ምርመራ ለማድረግ ነበር እንግዲህ እንደዛ ያደረግነው። ከቀናቶች በፊት እንግዲህ ከ5ና ከ6 ቀናቶች በፊት እንግዲህ የእሱ አባት ይሆናል የተባለው ሰውዬ ሚዛን ተፈሪ ሳይሆን እዚሁ አዲስ አበባ አቶ ውለታው ይባላሉ። ይኸው አጠገቤ ናቸው። እዚሁ አዲስ አበባ አግኝተናቸው ነበር። የሚገርማችሁ ነገር ከ5 ቀንና ከ6 ቀን በፊት የዲኤንኤ ምርመራ ናሙና ተደርጎ ነበር። አይደለም ለመቅረጽ ተመልካቾቻችን እንግዲህ እሳቸው ከጎዳና ባልተናነሰ እንግዲህ ሸራ ቤት በሚመስል በደሳሳ ቤት ውስጥ ነበር ያገኘናቸው።
ቀረጻ እንግዲህ ለመቅረጽ ፈልገን ነበር። ካሜራውን ዝቅ ነው ያደረግነው እንግዲህ ምክንያቱም በአካባቢው ግርግር ተፈጠረ፣ ፖሊሶችም ሊዘርፉኝ ነው ብዙ ነገር ብለው ነበር። ግን እሳቸው እንግዲህ እኔ ከወይዘሮ እመቤት ጋር ሆኜ ነበር እንግዲህ እሳቸውን የማፈላለጉን ስራ ሰራ የነበረው። እንግዲህ ሚዛን ተፈሪ ድረስ ባንሄድም እንግዲህ ውድ ተመልካቾቻችን ያው እንደምንም ከወይዘሮ እመቤትና ከአንዳንድ ሰዎች ጋር በመሆን እንግዲህ ልንሄድ ስንል እዚሁ አዲስ አበባ እንዳሉና ተጎሳቅሎ እንደሆነ ያሉትን ነገሮች ብቻ ተጎሳቅሎ እንደሆነ እዚሁ ልናውቅ ችለናል። እንግዲህ እሳቸውም እንዳንቀርጻቸው እንግዲህ ፖሊስም እዛ በአካባቢው ግርግር ተፈጥሮ ነበር። እንግዲህ ወዲያው ወደ ሆስፒታል የምንሄድበትን መንገድ አመቻችን እና ናሙናም እንዲሰጥ ናሙና ሲሰጥ በጣም ከባድ ነበር። ናሙና እንደሰጡ ልቀቁኝ፣ ተውኝ፣ እሄዳለሁ ብዙ ነገር ነበር ያሉት። እኛ ግን ተረጋግተን ያኔ በሰዓቱ ለማስረዳት ለማነጋገር ሞክረናል። ዛሬ የዲኤንኤ ውጤት ይዘን የመጣ ነው። በጠዋቱ የዲኤንኤ ውጤት ይዘን የመጣ ነው። ገና 2:30 ወደ 3 ሰዓት አካባቢ የሆነ ነው። ይህን ውጤት ይዘን እንግዲህ ወዴት ነው የምንሄደው? ዮናስና ወይዘሮ እመቤት ወዳሉበት ቤት ነው። እንግዲህ እሳቸው አሁን ተረጋግቷል። ያለውን ነገር አስረድተናቸዋል። እንግዲህ ያለውን ነገር ስራ አስረዳናቸው። አሁን ፈቃደኛ ሆነውልናል። አቶ ውለታው እንዴት ነዎት?
እግዚአብሔር ይመስገን ልጄ ሰላም ነው።
አዎ፣ ባለፈው የተፈጠረው ነገር ከባድ ነው። ያው እኛም እርሶን ለመረዳት ሞክረናል እንግዲህ።
አዎ ያው እንግዲህ አንዳንዴ ካለመረዳት ሁኔታዎች ካለመረዳት እንደገና ደግሞ ያለውበት ሁኔታ እንደዛ ስለሆነ ምን መጣብኝ ብዬ ነው እንደዛ ሁኔታ እንትን የነበረው። ግን አሁን ቀስ እያልክ ያደረ ያሳሰላስል የነበረው ሁኔታ አሁን ጥሩ መስመር ይዞ እናንተም እየለፋችሁ ለእኔ ብላችሁ ስለለፋችሁ ያን አልመሰለኝም ነበርና እንግዲህ ካለው ሁኔታ አንጻር ነው ልጄ።
አው አይፈረድቦትም። እዛ ጋር ፖሊስ ግርግር ምንም ቢፈጠር አይፈረድቦትም። ምክንያቱም እያሳለፉት ካለው ነገር አንጻር ነው። ስለዚህ አሁን ዝግጁ ኖት። እንግዲህ የዲኤንኤ ውጤት ሄደን እንከፍታለን። እንግዲህ እርሶም ከዛሬ 27 ዓመት በፊት እንግዲህ በሚዛን ተፈሪ በሹፍርና ህይወት እያሉ
አይ ልክ ነህ ልጄ፣ እንደዛ ነው መቼስ ያው ከ27 ዓመት በፊት ነው ከሀገር የሚወጣሁት። ያው ነግሬሃለሁ፣ የከባድ መኪናም ሹፌር ነበርኩኝ፣ ስንት ነገር ማረግ ሰው ነበርኩኝ። ዛሬ ግን በማይሆን ሁኔታ ይኸው አንተ የሚያገኘኸኝ እንደዚህ ተንገላጅቼ ተሰቃይቼ ነው። እና ነገር ግን ሁሉም ነገር ለበጎ ማለት ነው። ፈጣሪ ያመጣውን ፈጣሪ ይሰጣል፣ ፈጣሪ ይነሳል። ስለዚህ ሁሉንም ነገር ለበጎ ነው ብሎ መቀበል ነው ልጄ።
መልካም። ስለዚህ ምን እናደርጋለን እንግዲህ ወደ እነሱ ቤት እንሂድ። እስቲ ወደ እነሱ ቤት እንሂድ። ውጤቱን አብረን የምንከፍተው ይሆናል።
እሺ እሺ ልጄ ደስተኛ ነኝ። የሚመጣውን ነገር በጸጋ ነው የምቀበለው ልጄ፣ በጸጋ ነው የምቀበለው።
ሰላም ለዚህ ቤት ተውለተው እየገቡ ባኩትን ሰላም። እስቲ ኧረ አትነሳ አትነሳ። ሰላም ነው ማዘር፣ ሰላም ነው።
ሰላም ነው።
እንዴት ናችሁ? ሰላም ናችሁ? እንግዲህ ዛሬ በዲኤንኤ ውጤት ነው የተመለስነው። የዲኤንኤውን ውጤት ይዘን መተናል። እንግዲህ ባለፈውም ትዝ ይላችኋል የነበሩትን ነገሮች እንግዲህ ተመልካችም ለእናንተም ተናግረናል። ለመቅረጽ የምንችልበት ሁኔታ ላይ አልነበርንም። አቶ ውለታውንም እንግዲህ ከጎዳና በማይተናነስ በአንድ ደሳሳ ቤት እንግዲህ ከዛ ደሳሳ ቤት ስናገኛቸው የነበሩ ነገሮች እስከ ዲኤንኤ ናሙና መስጠት ድረስ የነበሩት ነገሮች እንኳን ለመቅረጽ ውድ ተመልካቾቻችን እዛ ጋር በቦታ ሆኖ ራሱ ያንን ነገር እንትን ለማለት እንዴት ነው በቃ ይከብዳል። ለመቅረጽ በጣም አስቸጋሪ ነበር። ዛሬ እንግዲህ እንደምትመለከቱት ይህንን የዲኤንኤ ውጤት ይዘን መተናል። በነገራችን ላይ እንግዲህ የእሱ ሚስት መታሰሯ ይታወቃል። የአቶ ተስፋዬንም ነገር የምንመለስበት ይሆናል። እንግዲህ አቶ ተስፋዬ ጥሩ ሁኔታ ላይ አይደሉም። ጥሩ ሁኔታ ላይ ስላልሆኑ እዚሁ እንግዲህ ወደ አራብሳ አካባቢ እንግዲህ ሚካኤል በሚባል ቤተክርስቲያን ጸበል ላይ ናቸው። ውድ ተመልካቾቻችን ይሄ እንግዲህ ለቤተሰቡ የሚያሳዝን ዜና ነው። ምክንያቱም አቶ ተስፋዬ እድሜያቸውም ደከም ስላለ ባጋጠማቸው የጤና ህመም ምክንያት ጸበል ናቸው። እንግዲህ ሚስታቸውም ገና ዛሬ ለዲኤንኤ መምጣቷ ነው። እንግዲህ የአቶ ተስፋዬ እህትም እዛ ያው ጸበሉ ቦታም የሚያግዟቸው ሰዎች አሉ። እንግዲህ ጸበል የሄዱበት ምክንያት የጤና መታወካቸው ምክንያት ከባለቤታቸው ጋር በተፈጠረው አለመግባባትና ያው ዞሮ ዞሮ በዚሁ case ነው እንግዲህ። ስለዚህ የዲኤንኤ ውጤት ውድ ተመልካቾቻችን እንግዲህ አቶ ውለታው የዮናስ አባት መሆናቸውና አለመሆናቸውን የሚያረጋግጥልን የዲኤንኤ ውጤት ነው። እንግዲህ ቁጭ ብለን የምንጨዋወት ይሆናል። እስኪ የዲኤንኤውን ውጤትም እንከፍቷለን። ተመልካቾቻችን እንግዲህ አቶ ውለታው፣ ወይዘሮ መቤት እንዲሁም ወጣት ዮናስ ከሶስቱ ጋር ነው እንግዲህ እዚህ የሚገኘው የዲኤንኤውን ውጤት በማስመልከት ቆይታ ለማድረግ እና እንዲሁም ከነሱ ጋር የዲኤንኤውን ውጤት ከፍተ ነው እንግዲህ ስላሉት ነገሮች ለማውራት ነው። እንግዲህ በመጀመሪያ ደረጃ ከነሱ ጋር ሰላምታ ልለዋወጥ። ወይዘሮ መቤት እንዴት ኖት?
ሰላም፣ እግዚአብሔር ይመስገን። እንዴት ነህ አንተ?
እንዴት ነው ያለፉት ቀናቶች እንዴት ነበሩ?
ብዙም ጥሩ አይደሉም። ጥሩ ቀናትን እያሳለፍን አይደለም። ከዚህ ልጅ ህመም ጀምሮ እስካሁን ድረስ ያለው ነገር በጣም ሰላም ያጣንበት ወቅት ነው ብዬ ነው የማስበው። ምንም ሰላም የለንም። ጥሩ ወቅት ነው ብዬ የምቀበለው አይደለም። ያው መኖር ስላለብኝ ነው የምኖረው። ልጄ በእንደዚህ አይነት ሁኔታ፣ ባለቤቴም እዛ ሄዷል። ሁሉ ነገር የተመሰቃቀለ ነው የእኔ ህይወትና ብቻ ተመስገን ብዬዋለሁ። መኖር ከተባለ እየኖርን ነው እና ጥሩ ህይወት እየመራን አይደለም። ተመሰቃቅሏል ህይወታችን በአጠቃላይ።
ዮናስ እንዴት ነህ? የነበሩ ነገሮች እንዴት ነበሩ?
እኔ ደህና ነኝ፣ እግዚአብሔር ይመስገን። ያው ሰሞኑን ምንም አልልም። ያው አንዳንድ ነገሮች ያው ተፈጥረዋል። በጣም ውዝግብ ውስጥ ነኝ ያለሁትኝ። እንዴ ልበልህ፣ ጭንቀት፣ በዛ ላይ ይሄ ህመም ያለ መች ነው ምድነው፣ መች ነው የምፈወሰው ብዬ አስባለሁ። ግን በዛ ህመም ላይ ደግሞ ሌላ ህመሞች እየተጨመሩ ነው። እዚህ ጋር እንደምታውቀው እንግዲህ በጣም ጨንቆኛል። አሁን ላይ በጣም የጨነቀኝ ሁለት አባቶች ናቸው ያሉኝ። የትኛው ትክክለኛው አባቴ ይሁን ምንም አውቀው ነገር የለም። አባቴ እንግዲህ እንደምታውቀው ያው ጸበል ነው ያለው፣ ጸበል ላይ ሄዷል። በጣም ታሞ ጸበል ገብቷል። ያው እኔም ደግሞ ያው ሆስፒታል የሚሄድበትም አቅም የለኝም አሁን ላይ፣ በቃ ከእናቴ ጋር ነበረ የምሄደው። አሁን ላይ እሷም በቃ በጣም ግራ ተጋብታለች። በቃ የምታደርገውን አታውቅም። ወደ የሆነ ነገር አደርጋለሁ ብላ ከወጣች አትመለስም። በቃ አምሽታ ነው ምናምን የምትመለሰው። እኔ ደግሞ ግራ ይገባኛል። ምን ሆነሽ ነው እንደዚህ የምትሆኚው ምናምን ስላት በቃ ልጄ እኮ እኔ በጭንቀት እንደዚህ ሆኜ ነው ስትለኝ እሷ ታስጨንቀኛለች። በቃ ይኸው እንደምታያቸው እሳቸውም ደግሞ አባት ናቸው ይሉኛል። እንግዲህ እኔ ምንም ምን እንደምል አላውቅም።
በነገራችን ላይ ባለፈው እንግዲህ የዲኤንኤ ውጤትም የዲኤንኤ ምርመራ ናሙና የሚሰጥበት ቀንም እሳቸው እንዴት እንደነበሩ የነበረውን ነገር ታስታውሳለህ? አልተገናኛችሁም ጭራሽ ወዲያው ነው የሄዱት። ናሙና ለመስጠትም እንዴት ሲያስቸግሩ እንደነበር ከዛ በኋላም ያው የነበሩትን ነገሮች የምናስታውሳቸው ነው። ምናልባት ተመልካቾች አያውቁም። ያው የነበሩት ነገሮች አልተቀረጹም በዛ ሰዓት።
አዎ፣ በዛ ሰዓት እንግዲህ ያው አይተሃል አንተም ነበር ከሐኪም ቤት እንደመጡ። እኔ እንደውም አባቴ የመጣ ያህል በቃ ውስጥ የሆነ ምንም ያው ሰላም አልተሰማኝም። እዛ ጋር ሐኪም ቤት ላይ ራሱ በጣም ነው እንትን ያሉት። በቃ ምንም ምቾት አልተሰማቸውም። በጣም ተናደዋል፣ ቸኩለዋል። እንዴት እንደሆነ አላውቅም። እኔ ገና ለገና ናሙና ለመስጠት እንኳን ምንም ፋታ የሰጡን ነገር የለም። ወዲያው ተጣድፈው ነው የወጡት። እኔ እንደውም ቀደም ብዬ ወጥቼ አግኝቻቸው አወራቸዋለሁ ብዬ ነበረ። እውነተኛ አባቴ ኖት ወይ፣ እንደዚህ እንደዚህ ተፈጥሯል እንዴ ብዬ ብዙ ነገር ላወራቸው ነበረ። በአጋጣሚ እኔም ሳላወራቸው ነው ወዲያውኑ እኔ እንዴት እንደተሰለቡ ራሱ ምንም አውቀው ነገር የለም። ናሙና መስጠት ማለት እንግዲህ ትንሽዬ ነገር ናት የምትሰጠው፣ እንግዲህ እሷን ለመስጠት ራሱ በጣም ነበረ እንትን ያሉት፣ እንዴ ልበልህ፣ ያስቸገሩት። በቃ ዶክተሮቹን በጣም አስቸግረዋል።
እስቲ ትይዘዋለህ።
እሺ፣ ምንም አልስማማም ብለው ነበረ። ማለት እንዴት ልበልክ፣ ምንም በቃ ምንም ደስ የሚል ሁኔታ ላይ አልነበሩም። እኔ ደስ የሚል ሁኔታ ላይ ይሁኑ ተቻኩለው የሆነ ነገር አጋጥሟቸው ይሁን አላቅም። ምንም ነገር ስላናኗራቸው አላቅም። የት እንደሚኖሩ አላቅም። ብቻ እዚያ አዲስ አበባ እንደሆኑ ያው ሰምቻለሁ እኔ። እና እዚያው አካባቢ ናቸው፣ አዲስ አበባ ውስጥ ናቸው ያሉት፣ ጥሩ ሁኔታ ላይ አይደሉም ምናምን ብለው ዶክተሩ ነግሮኛል። አንዳንድ ነገር ለሱ ነግረዋቸዋል መሰለኝ። እና በቃ እኔ እንደውም በቃ ዶክተሩን ስለሷቸው በደንብ እንዲነግሩኝ፣ ግልጽ አድርገው እንዲነግሩኝ ፈልጌ ነበረ። በዚህ አጋጣሚ ምንም ለዶክተሩ እንኳን የሰጡት መልስ የለም። የት ነው የሚኖሩት?
እዚሁ አዲስ አበባ ነው። የት አካባቢ? ምንም የነገሯቸው ነገር የለም። እናንተ የምትፈልጉት ከኔ ዘረመል ምርመራ ለማድረግ አይደለ እንዴ? ስለዚህ ናሙናውን ልስጣችሁና ልሂድ አሉ። ባይገርም ሶስቴ ነው አራት ጊዜ ነው በቃ ከሐኪም ቤት ወጣው እየተመለሱት፣ እየወጡ እየተመለሱ እያስመለሷቸው በቃ ምንም እኔ እንደምታየኝ ያው እዚህ ጋር እንግዲህ አላገገምኩም እኔ በደንብ፣ እኔም ታማሚ ነኝ ለራሴ። እንዴት ብዬ ነው ከእሳቸው ጋር የምሯሯጠው? አልችልም። በቃ እናቴ ነበረች። እናቴም በቃ ከአቅሟ በላይ በቃ ራስ ምታት ሆነባት፣ ተጨነቀች፣ ምን አለች፣ በቃ የምታደርገው ነገር አጣች። እና ያው እድሜ ላንተ፣ አንተ ነበርክ እንግዲህ በዚያ ሰዓት እንደምንም ብለህ እንግዲህ ናሙናውን እንዲሰጡ አደረካቸው። እኔ እንደውም አንተ ጋር ያሉ መስሎኝ ነበረ ስጠይቅህ፣ አንተም ኧረ አላዩዋቸውኝም ስትል በቃ ግራ ተጋባሁኝ። በቃ ምን እንደምል አላቅም። እኔ በጣም ጨንቆኛል አሁን ላይ፣ እንዴት ብዬ እንደምነግርህ አላቅም። ምንም ምንም ሰላም የለም እኔ ጋር ለምሳሌ ምንም አይነት ሰላም የለ፣ ደስታ የለ። በጣም ተጨንቄያለሁ ከምትለው በላይ የተጨነቁት በጣም ነው የተጨነቁት። ምክንያቱም በጣም ብዙ ቁስሎች ነው ላይ የተደራረበብኝ። የኔ ቁስል አለ፣ የአባቴ ቁስል አለ፣ ያሳደገኝ አባት አለ፣ እንደገና አባትህ ነኝ ይሄ ነው አባትህ የተባለው ደግሞ አለ። በቃ እኔ ግራ ተጋብቻለሁ። እውነት እኔ እንደምልህ አሁን ላይ ምን እንደምልህ አላውቅም። የእውነት በጣም ነው የከበደኝ። ያሳደገኝ አባት ከልጅነት አንስቶ በቃ ይሄን ነገር ሲሰማ በጣም ጭንቀት፣ በቃ ጭንቀት። ድሮም እሱ ያመው ነበረ አቶ ተስፋዬ። በጣም በቃ ተጨነቁ፣ ከአቅማቸው በላይ ሆነ። ምንም አልቻሉም። ታውቃለህ አሁን ላይ በቃ እንዴት ልበልክ፣ የሆነ እንዴት ልበልክ፣ የሆነ እንዴት አላ ሰው በጣም ከመጨነቁ የተነሳ አንጻር ወደ ሆነ ነገር ውስጥ ነው የሚገባው፣ የሆነ ወደ እብደት ውስጥ ነው የሚገባው። በጣም ስትጨነቅ የሆነ ነገር ነው የሚፈጠርብህ እና በቃ ከአቅማቸው በላይ ሲሆኑ እንግዲህ ያው የሚያግዟቸው ሰዎች አሉ ካጠገቧቸው፣ ወደ ጸበል ወሰዷቸው። እኔ አሁን ላይ በጣም ጨንቆኛል እሳቸው በቃ እንዴት ልበልክ።
ይህ ሁሉ ነገር በእናት እና በአባት መካከል የተፈጠረው ነገር ነው። እሳቸውንም ጸበል ሊያስገባ
በቃ አዎ፣ ሌላ ነገር ምንም ሊኖር አይችልም።
እንግዲህ ከአንተ ጋር በተገናኘ የልጁ case ያው አቶ ውለታውንም የሚመለከት ነገር ነው።
ያው እኔ እንግዲህ ምን እንደምል አላውቅም። አቶ ተስፋዬ ማለት ለእኔ ከልጅነት አንስተው አሳድገውኛል፣ የአባት ፍቅር ሰጠውኛል። በቃ ለብዙ ደረጃ እንድደርስ ያደርጉኝ እሳቸው ናቸው። እና እኔ እንዴት ልበልክ እነሱ መካድ እንዴት ብዬ ነው አሁን አባትህ ነው ዲኤንኤ ሰጠናል ብለህ ዲኤንኤ ሰጠናል። እንግዲህ ይሄ ዲኤንኤ ሲታወቅ ምን እንደሚታወቅ አይታወቅም። እንግዲህ ይኸው ይሄ ሁላ ምክንያት የሆነው በአንድ ነገር ነው። አንደኛ የኔ አባቴ ልጅህ አይደለም የሚል ነገር በቃ እሱ፣ ሁለተኛ እኔ እንደዚህ መሆኔ መታመሜ ለእንደዚህ ነገር መብቃቴ ተው ይሄንን ለእኔ እንደዚህ መብቃቴ ሳይሆን አቶ ተስፋዬ እንደዚህ ሊሆኑ የቻሉት አባቴ ልጃቸው ባለመሆኔ ነው። እነሱ ታውቃለህ በጣም ነው እንትን ያላቸው ምልክ በቃ እኔ ያለሁትኝ እኔ ነኝ ልጃቸው፣ በቃ ከእኔ ሌላ ማንም የላቸውም። አንድ ልጃቸው ነኝ። እንደ አንድ ልጅ በደንብ አርግተው ነው ተንከባክበው ያሳደጉኝ። ለወግ ማዕረግ ያደረሱኝ እነሱ ናቸው ተንከባክበው፣ ምንም ያጎደሉብኝ ነገር የለም እስካሁን ድረስ። ግን እኔ በቃ እንዴት ልበልክ የእሳቸውን ውለታ መመለስ አልችልም። እኔ ያው አባቴ ናቸው፣ እግዚአብሔር ይማራቸው፣ ምሯቸው ደግሞ እኔ ምንም የማውቀው ነገር ታሪክ የለም። ግን በቃ አሁን ላይ በጣም ግራ ተጋብቻለሁ። እሳቸው እንግዲህ እንደምታያቸው አሁን እዚህ ድረስ መጥተዋል። ዲኤንኤውን ለማወቅ ነው እንግዲህ የመጡት እዚህ ድረስ። እኔ ይሄ ዲኤንኤ ምንም ነገር ደስ እያለኝ አይደለም። ምን መሰለህ በቃ ይሄ ዲኤንኤ ለእኔ አንዳንድ ጊዜ ሁላ ሳስበው ምን ነው ባልተፈጠርኩ ብዬ አስባለሁ። ምክንያቱም እዚህ ጋር ብዙ ነገር ነው እያሳለፍኩ ያለሁትኝ። አንደኛ አባቴ እንደዚህ ሆኖ ሰው በልጁ ምክንያት እኮ ነው እንደዚህ ሆኖ የገባው፣ ሚስቱ ናት እኮ እንደዚህ ያለችው፣ እንደዚህ እንደዚህ አድርጋ ምናምን ብሎ ሰዎች ሲያወሩ ጭራሽ ነው በቃ እኔ የሚጨንቀኝ። እንዴ ብዬ እንደማወራ ካላቅም ብቻ ሚኪ እኔ በጣም ነው የጨነቀኝ አሁን ላይ ምን እንደምል አላቅም። የእውነት እኔ በእኔ ቦታ ሆነ እውነት እኔ አሁን እንዲህ ቁጭ ብዬ ስታየኝ ጤነኛ መስላለሁ እንጂ ምንም በቃ ጤነኛ አይደለሁም። ባይገርምህ በቃ ይሄ ነገር ከተፈጠረ በኋላ ቶሽ አንዴ ይሄ ነገር ተፈጠረ ተባለ፣ መፍትሄ ይፈለግለታል። እንግዲህ ያው ሐኪሞችም እንዳሉት ብዙ ነገር ርብርብ እያደረጉልኝ ነው። አንተም እዚህ ጋር ርብርብ እያረክልኝ ነው። ውጭ ሀገር ሄጄ ልታከም እንደሆነም እንግዲህ ብዙ ጊዜ ነግረኸኛል። እኔ አሁን ደስ ብሎኛል በዚህ።
ግን ምን መሰለክ፣ በዚህ በዚህ ደስ ሲለኝ ከዛ ደግሞ መልሼ ሳስበው ራሴን እየጎዳው ነው። በቃ እንዴ ልበለክ፣ አባቴ ሳሁን እንደዚህ ሆኖ አባቴ አንድ ቀን እንደዚህ ቢሆንስ ምናምን ብዬ ተጨነቁኝ። በጣም እጨነቃለሁ። ሁለተኛ ደግሞ ይኸው እሳቸው የመጡት እንግዲህ ያንተ አባት ትክክለኛ አባትህ ናቸው ብለዋል። እንግዲህ እናቴ ናት ያለችው። እንግዲህ ይሄ ነገር እኔ ምንም ላምነው አልቻልኩም፣ ልቀበለውም አልቻልኩም፣ በተአምርም አልቀበለውም። እኔ እንጃ የምቀበለው ሁሉ አይመስለኝም። ምክንያቱም አንድና አንድ አባቴ የምላቸው ከልጅነት አንስተው ብዙ ነገር ያደረጉልኝ አባቴ አቶ ተስፋዬ ናቸው። እኔ እውነቴን ነው የምልህ፣ እኔ ምንም ልልህ አልችልም ሚኪ። በቃ እንዴት ልበልህ፣ በቃ እኔ አላቅም። ብቻ እዚህ ጋ እኔ አላቅም። እዚህ ጋር ቁጭ ብዬ ሳወራ ይመስላችኋል፣ ቁጭ ብዬ ሳወራ ቀላል ነገር ይመስላችኋል። በጣም ከባድ ነገር ነው ይሄ ነገር። አስቡት፣ ለ27 ዓመት ሙሉ ተደብቆ ከ27 ዓመት በኋላ ሲናገራችሁ ምን አይነት ስሜት እንዳለው እኔ ምንም ማቀው እኔ በእኔ በኩል እውነቴን ነው የምላችሁ እንደ እብድ ነው ያደረገኝ። በቃ እኔ አንድ የሆነ ሰዓት ላይ በቃ ብቻዬን ተነስቼ አወራለሁኝ ለረጅም ሰዓት፣ ሐኪም ቤት ቁጭ ብዬ ለረጅም ሰዓት አወራለሁ ብቻዬን እና ነርሶቹ ራሱ ግራ ተጋብተው ከአጠገቤ ሰው ያለ ነው የሚመስላቸው። Room ኤ የኔ room የተኛሁበት room አንድ ክፍል ነው እና በቃ ሳወራ ክፍሉ ብቻውን ስለሆነ ድምፅ ያጋባል እና ሰው ያለ መስሏቸው አንኳኩተው ሲገቡ ማንም የለም። በቃ ለረጅም ሰዓት ያዩኛል ምናምን አወራለሁ። በጣም ግራ ተጋብተው ለእኔ ዶክተር ነገሩት። ምንድን ነው እንደዚህ ምናምን ሲሉ ኧረ እኔ ጭራሽ እንደዚህ ያደረግኩት ነገር የለም ምናምን እላለሁ። እና በቃ ምን ልበለ እኔ።
ውድ ተመልካቾቻችን እንግዲህ ባለፈው ስንለያይ እሱም ክሴን አነሳለሁ እያለ ነበር። ያው እናቱም እንግዲህ ዝታበት ነበር የሄደችው። ወይንን ክስ አነሳለሁ የምትል ከሆነ የኔና ያንተ የእናትና የልጅነት ጉዳይ እዚህ ላይ ያበቃል ነበር የተባለውና እሱም ነገሮችን ተረጋግቶ ለመረዳት ሞክሮ ነበር። ይሄ ነገር እንደጸጸተውና ይህንን ነገር እናቱን ማስቀየም እንደማይፈልግ ነግሮን ነበር። ዮኒ፣ ያኔ የተፈጠረው ነገር ደባሪ ነገር ነበር። በተለይ አንተ እንደዛ ስትል በእውነት ከልብ ነበር ያስደበርከን፣ በጣም ነበር ያዘንነው። ስለዚህ አሁን ላይ እሱ ሀሳብ የለም አእምሮ ላይ?
የለም። አረ ሲጀመር እንዴት መሰለክ፣ በዛ ሰዓት ላይ ምን እንደሆነ አላቅም፣ ምን እንዳሳሰተኝ አላቅም፣ እኔ እንጃ አላቅም። ብቻ በዛ ሰዓት ላይ በጣም ተሳስቼ ነበረ። ምን መሰለክ፣ በቃ የሆነ ስትወጣ ተይዛ ስትወጣ በቃ በጣም የሆነ ጨነቀኝ፣ ወይም ደግሞ የሆነ ቀለል ነገር ያለ ነገር ይደረግላት ብዬ ነበረ። ግን ለእሷ እኔ ተጸጽቻለሁ፣ አውቃለሁ፣ አጥፍቻለሁ፣ ይቅርታም ብያለሁ። ያው እኔ ቤተሰቦቼን በጣም ነው የማከብረው፣ እናቴን አከብራለሁ፣ አባቴን አከብራለሁ። ግን በቃ በዛ ሰዓት ላይ አላወቁኝም። በዛ ሰዓት በቃ የማይሆን ነገር አልኩኝ። ያንም ነገር ደግሞ ያው ሀሳቡን ትቼዋለሁ። ምንም ነገር የለም። ምን መሰላችሁ፣ በቃ በዛ ሰዓት ላይ በቃ እንደዛ የተናገርኩትኝ የሆነ ነገር በቃ ብቻ ከውስጤ ተናገር ተናገር የሚል ነገር ውስጤ አድሮብኝ ነበረ። አሁን ላይ ግን ምንም አይነት ነገር የለም እሷ ጋር፣ ለእሷ ያለው ፍቅርም የለም፣ ሚስትነቱም የለም። እንደምታዩት እሷ ከዚህ በኋላ እስር ቤት ናት ያለችው። ታርማ በስነ ስርዓት ትወጣለች። እንደው ብትወጣ እንኳን፣ ታርማ ብትወጣ እንኳን እኔ በደረሰችበት አልደርስም። ምክንያቱም ይህን ነገር አድርጋብኛለች፣ ብዙ ነገር ፈጥራብኛለች። በቃ አላቅም፣ ብቻ ምን እንደምል አላቅም። ብቻ እሷ ማለት ሰይጣን ናት። ከሰይጣን ምንም አትተናነስም። ልብስ ስለለበሰች ነው እንጂ ሰው የተባለችው ሰይጣን ነች እሷ ለእኔ።
መጀመሪያም ብያለሁ።
እና ታርም ያለው እና እልሃለሁ በቃ ከዚህ በኋላ እንግዲህ ይህን ዲኤንኤ ወረቀት የሚባል ነገር ግን እውነቴን ነው የምልህ አሁንም ቢሆን ምንም ውስጤ ሰላም ሊሰጠኝ አልቻለም። ብቻ አላቅም፣ ምን እንደምል አላቅም። ብቻ ይህን ነገር ቶሎ ብለክ ከፍተኸው ልየው ማየት ነው ፈልገው። እንደማይሆን ደግሞ እርግጠኛ ነኝ እኔ፣ እውነቴን ነው የምልህ ሚኪ፣ አይሆንም። ምክንያቱም አይሆንማ፣ እንዴት ሊሆን ይችላል ሲጀመር? እኔ እንጃ፣ እኔ አላቅም። የእውነት በጣም እኔ እንዴት ብዬ እንደምገልጽልህ አላቅም። ብቻ በጣም ይከብዳል። ብቻ እግዚአብሔር፣ እኔ በጣም ውስጤ አሁንም እየጸለይኩ ያለሁትኝ ይሄ ዲኤንኤ ወረቀት እውነቴን ነው የምልህ ምንም አይነት ነገር ባያሳይ፣ ምንም አይነት ነገር የኔ እንዳልሆነ ቢሆን በጣም ምኞቴ ነው። ብቻ አላቅም፣ እግዚአብሔር ነው የሚያውቀው። በእኔ ውስጥ ግን እንግዲህ ያው ምንም ደስ የሚለኝ ነገር የለም። ብቻ እንደማልቀበለው ግን ይህን ነገር ብታውቅልኝ ደስ ይለኛል።
እንግዲህ ፈጣሪ ያለው ነው የሚሆነው። አንተ ተጨንቀ አንተ ሁሉንም ነገር control አድርገህ የምችለው ነገር አይደለም። የሆነ ነገር ይመጣል እንግዲህ እንዳመጣጡ ለማስኬድ እንሞክራለን። ከኛ አቅም በላይ ከሆነ እንግዲህ ምንም ማድረግ አንችልም። እንግዲህ አቶ ውለታው ወደ እርስዎ ልምጣና እንዴት ኖት? እንደምን ከረሙ?
እግዚአብሔር ይመስገን።
እንግዲህ ወደዚህ ወደ ዲኤንኤ ውጤትም ከመምጣታችን በፊት እንግዲህ ከእሳቸው ጋርም ወደዚህ ቤት ልንመጣ ስንል በመኪና ውስጥ ያደረግነውን ቆይታ አይታችኋል። የተፈጠሩትንም ነገሮች ነግሬያችኋለሁ እና እንደው ግን እኔ ወደ ሚዛን ተፈሪ ህይወት መልሶትና የዲኤንኤ ውጤት ምን የሚሆን ይመስሎታል? ማለት አሁን ያለ እርስዎ ያሉበት ሁኔታ ጥሩ አይደለም። ከሚዛን ተፈሪስ መች መጡ? የሚያስታውሱት ነገር አለ በትክክል?
አይ ልጄ፣ እኔ በዚህ ሁኔታ እንዴት አድርጌ ያስታውሰዋለሁ ብለህ ነው? መቼ ልምጣ መቼ ልምጣ እንደው ዝም ብዬ ብድግ ብዬ በቃ እንደው ብድግ ብዬ ነው ተነስቼም የመጣሁት እና ቀኑም በእርግጥ ትክክለኛ መንገድ ላስታውሰው አልቻልኩም ልጄ።
እዚህ እንዳላገቡና ምንም ልጅ እንዳልወለዱ ብዙ ብዙ ነገር አሁን ላይ ያሉበትም የጤና ሁኔታ ጥሩ አይደለም። ከጎዳና በማይተናነስ በተጎዳ ደሳሳ ቤት እንደሚኖሩ ብዙ ብዙ ነገሮች እና ይህንን እንደው ተመልካቾችን ማወቅ ስላለባቸው እስቲ በደንብ ቢነግሩን ግልጽ አድርገው ዘርዘር አድርገው።
ያው እንግዲህ በችግር ምክንያት ነው በቃ ልጄም ምንም ነገር በቃ እንዴት አድርጌም አብራርቼም ለመግለጽ ይከብደኛል። በችግር ምክንያት ነው በቃ ከተወለድኩበት ካደግኩበት ቀዬ ብን ብዬ የመጣሁት። ያው እዚህም ስመጣ ያው ኑሮ እንደ ኑሮ አይደለም የሚሆነው፣ መኖር አይበለው ዝም ብሎ ደሳሳ ጎጆ ውስጥ ምንም ቀን ቀንም ካገኘሁ እበላለሁ፣ ካጣሁም ጾሜን አድራለሁ። ስራ የለ ምን የለ በቃ እንዳየኝ ተጎሳቁዬ ምን ብዬ ነው ያለሁት እና እንደው ለመግለጥም ያስቸግራል ልጄ። በጣም ከባድ ኑሮ ነው ያለሁበት እና በጣም ከባድ ነው ለመግለጽ ያስቸግረኛል። እንዴት አድርጌ እንደማስረዳህ ግራ እየገባኝ ነው።
ከሚዛን ድንገት ነው መጣው ያሉት ወደዚህ ምን ያክል ጊዜው ነው?
ድንገት ነው በቃ ሂድ ሂድ ሲለኝ በቃ ጭንቅላቴ ላይ ነው በቃ የሆነ ምን እንዳላቅም በቃ ተነስና ሂድ ሂድ ጥፋ ጥፋ ሲለኝ ጊዜ ነው ምንም ነገር አልያዝኩም። የቴ የነበረችኝን ሰብስቤ በትራንስፖርት አድርጌ ዝም ብዬ ነው ብድግ ብዬ ብን ብዬ መጣሁት። እዚህ ከደረስኩ በኋላ ነው አዲስ አበባም እንዳለው ያወቅኩት። እና ምንም አውቀው አልነበረም። ራሴን እስከ መሳት ደርሼ ነበር ልጄ።
ምንም አይነት ልጅም ሆነ ሚስትም የለዎትም?
ምንም ነገር የማውቀው ነገር የለም ልጄ። በቃ ዝም ብዬ ብን በቃ ምንም ነገር በቃ ዝም ብዬ ነው በቃ።
ቤተሰቦች ሚዛን ቤተሰብ ይኖሮታል በእርግጠኝነት ሊጠይቆት አሁን ምናልባት ያሉበት ሁኔታ ጥሩ ስላልሆነ ሊጠይቆት አይሞክሩም?
አይ ልጄ፣ ዛሬ ሰው እንዲህ ተጎሳቁሎ ከጥቅም ውጪ ሆኖ ሲያይ ማን ዘመዴ ብሎ ይጠይቃል? እያየ ነው እንጂ የሚያልፈው ልጄ። እንኳን እንደዚህ ሆነ ሳይኖርህም እንኳን ዘመድ አይጠጋህም ልጄ። እንደዚህ ሁኜ ማን አይቶ ነው ዝም ከየት ከዛ ድረስ አለ ብሎ መጥቶ ነው የሚጠይቀኝ? አስታውሶ ቢኖረኝ ደህና ኑሮ ቢኖረኝ አይ ዛሬ ደህና ኑሮ አለው ብሎ ያችን ለማድረግ ከየትም ከየትም መጥቶ ይጠይቀኛል። ዛሬ ግን በእንደዚህ ሁኔታ ሆኜ እንዴት አድርጎ ነው የሚጠይቀኝ ልጄ? አይመስለኝም። እንደዚሁ ድህነቴን እንደያዝኩ እየተሸማቀቅኩ መኖር ነው እንጂ።
ጣቶት ላይ የጋብቻ ቀለበት አለና ምንድን ነው? ለዛም ነው የጠየቅኩት።
አቤት።
ጣቶት ላይ እንግዲህ የጋብቻ ቀለበት አለ።
እዚህ ዝም ብዬ ሳገኘው ጊዜ መሬት ላይ አንስቼ ታጤ ውስጥ ዝም ብዬ አስገባሁት። አሁን ሰውም ጋብቻ ያለኝ ነው የሚመስለው። አሁን ሰው አንዳንድ ሰውም ለመርዳትም ምንም ሲጠጋችን ሳይ ይጠይቀኝና ምንም ሳይረዳኝ ይሄዳል። በቃ ቤተሰብ እንዳለኝ ደህና ትዳር እንዳለኝ ምን እንዳለኝ ነው የሚያውቀው። ለዛ ነው እኔ ዝም ብዬ መንገድ ላይ ሳገኛት ነው አንስቼ ሸጎጥ ያደረኳት።
ስለዚህ ሚዛን በነበረው ህይወት ሹፌር ነበሩ፣ በሹፍርና ነበር ሲሰሩ የነበሩ።
አዎ፣ የከባድ ሹፌር ነበርኩኝ።
የከባድ መኪና ሹፌር ነበርኩኝ። የዛሬን አያደርገው።
ያስታውሳሉ ግን ከዛሬ ማለት አሁን ለምን ጉዳይ እንደመጣን እንግዲህ እያንዳንዱን ነገር ያው detail ባይሆንም የተፈጠረውን ነገር ከዛሬ 27 ዓመት በፊት ወይዘሮ እመቤት በአጋጣሚ የተፈጠረች ስህተት፣ በአጋጣሚ በተፈጠረ ስህተት እንግዲህ ይህንን የዲኤንኤ ውጤትም ልናረግ እንትን ያልነው ያው ምንም የታወቀ ነገር የለም። እንግዲህ ወይዘሮ እመቤትን ከወይዘሮ እመቤት ጋር የተፈጠረውን ነገር በደንብ ግን ያስታውሳሉ? በደንብ በደንብ።
ትንሽ ትንሽ እንደው እስኪ ልግለጸው። ያኔ መቼም የሹፌርን ህይወት ታውቀዋለህ። ሹፌር ይወጣል ይገባል፣ ይወጣል ይገባል። ከሚያገኘው ሰው ጋራ የሚያጋጥመውን ነገር አያውቅም። ከእሷም ጋር የተዋወቅነው እዛ በሹፍርና እየሰራው አንድ ቦታ ላይ ነው። ያው እንግዲህ እንደ ሰው ትተዋወቃለህ፣ እንደ ሰው ደግሞ የሚደረገውንም ታደርጋለህ። ይሄ ነው እንግዲህ ልጄ ያለው ሁኔታ።
በአጭር ጊዜ ነው ማለት እሷ እንግዲህ ደረስ መለስ ነው ያለችው።
አዎ፣ በአጭር ጊዜ የሆነ ነገር ነው። እንደዚህ እንደ ሰው ጊዜ ወስዶ ምን ብሎ የተደረገ ነገር አይደለም። በአጭር ቀንና በአጭር ትውውቅ ነው ሁሉ ነገር የተደረገው።
በጣም ጥሩ። ግን ምን ይመስሉታል የዲኤንኤ ውጤት? ይህን ፊት ለፊት የተቀመጠው እንግዲህ ወጣት ዮናስ የወይዘሮ እመቤት ልጅ የእርሱ ልጅ ነው ተብሎ ይሄ የዲኤንኤ ውጤት መጥቷል እና የዲኤንኤ ውጤት ምን ይመስሎታል? የእርሶ ልጅ ይመስሎታል ወይስ አይ በፍጹም የኔ ልጅ ነው አይደለም ነው የሚሉት?
እኔ እንግዲህ ምን አውቄ፣ እኔ እንግዲህ ያው ሳይንስ የሚመረምረው ነው የሚታወቀው። እኔ እንዴት አድርጌ ነው የማውቀው? ያው የመጣውን ነገር እንግዲህ በጸጋ መቀበል ነው እንጂ ልጄ ምን አደርጋለሁ ብለህ ነው ከዚህ በላይ። ይሄ ነው ማግኘት የምፈልገው።
መልካም ውድ ተመልካቾቻችን፣ መልካም። ወይዘሮ እመቤት ግን እንደው እውነቱን ይንገሩኝና ይሄ የዲኤንኤ ውጤት ምን ያክል percent ዮናስ የአቶ ውለታው ልጅ መሆኑን ምን ያክል percent ያረጋግጣል ብለው ያስባሉ?
እኔ ያው የእሱ የአቶ ውለታው ይሆናል ብዬም አልገመትም። በእርግጥ ያው ረጅሙን ጊዜ ማሳልፈው ከባለቤቴ ጋር ስለነበር የእሱና የኔ ግንኙነት የአጭር ቀንና የአጭር ሰዓት ግንኙነቶች ስለነበሩ እስከ መፀነስ ያደርሰኛል ብዬም አላስብም ነው እኔ እንደ ራሴ ግምት ማለት ነው። ያው ሳይንሱ የሚያረጋግጠው ያንቺ የእሱ ልጅ ከሆነም እንግዲህ ምን ታደርገዋለህ? ቀንን እየወቀሱ መቀመጥ ነው። ያው ትላንት እግሬን አንስቼ የዛን ጊዜ የሄድኩበትን ቀን እየረገምኩ ነው እስከ ዛሬ ድረስ የምኖረው። በጸጸት እንድታመም ውስጤ እንድብሰለሰል ያደረገኝ ያችን ቀን ያንን ቀን ባልሄድ ኖሮ እዛች ሀገር ላይ ይህንን ሰውዬ ባልተዋወቅ ዛሬ ለተመሰቃቀለው ህይወቴ ተጠያቂ ባልሆንኩ ነበር። እና እኔ የአቶ ተስፋዬ ይሆናል የሚል ግምት ነው ያለኝ። እሱም ደግሞ ልጁ ነው ልጄ ነው ብሎ ነው እሱም አምኖ እየኖረ ያለው። አንድም ብስጭትና ሰው ባለቤቴንም በሽተኛ ያደረገው ይሄ ነገር ከተሰማ ጀምሮ ነው። ደግሞ በጣም ከፍተኛ ብስጭትና ህመም እየተሰማው ያለው። ቢሆን ሰውየውም እንዳይጎዳ ባለቤቴም የእሱ ልጅ ቢሆንለት እኔም ደስ ይለኝ ነበር። ከአሁን ከአቶ ተስፋዬ ቢሆን ልጁ ደስ ይለኛል። ግን ያው እግዚአብሔር የፈጠረው ነው እንግዲህ የሚሆነው፣ እንደ ፈቃዱ ብያለሁ። እኔም በቃ በራሴ እየተጸጸትኩ ስለሆነ በቃ አንዱን ቁርጡን አውቄ አንዱ ላይ ረገጥ ብዬ ቁጭ እንድል ነው የምፈልገውና እስቲ በጸጋ መጠበቅ ነው የዲኤንኤውን ውጤት ወደሚሆነው እንጠብቃለን።
ይቅርታ፣ የአቶ ውለታው ልጅ ከሆነ ዮናስ ምንድን ነው የምታደርጉት?
ያም መቀበል ነው እንግዲህ ምን እናደርጋለን። ያው እሱን ያወቅኩበትን ቀን መርገም ነው ለእኔ፣ መርገምት የሆነች ቀን ናት ያችን ቀን። ከዚህ ከአዲስ አበባ ወጥቼ እሱን ያገኘሁበትን ቀን እየጸጸተኝ እየቆጨኝ እንድኖር እያደረኩ የሚያድርገኝ ያንን ቀን እየረገምኩ ነው የምኖረውና ምን ታደርገዋለህ? በቃ አምኖ መቀበል ነው የሚሆነውን በጸጋ መቀበል ነው እንጂ ምን አቅም አለን ብለህ ነው። እየተጎዳም ቢሆን እያዘንክም በራሴ እያዘንኩም የልጄንም ስሜት በመጉዳቴ ባለቤቴም እንደዚህ በመሆኑ ይህም ሰውዬ ደግሞ በፊት የነበረውን ይዘት አይደለም አሁን ስታመጣው የነበረውን አይነት ሰው አልነበረም። በፊት በወቅቱ ዘናጭ፣ ጽዩፍ፣ ላለባበሱ የሚጨነቅ ሰውነቱም እንደዚህ አልነበረም፣ አልተጎሳቀልም። ያኔ ወጣትነትም አለ። እዚህ ቦታ ላይ ይገኛል ተብሎ የማይጠበቅ ሰው ነው። አሁን አንተ ይዘህ ስትመጣ ለእኔ ራሱ ታምር ነው የሆነብኝ። በቃ እንደዚህ ሆኖ ጉስቁልቁል ብሎ በማየት የራሱ ተሰምቶኛል። እና
ያኔም ያው እንግዲህ ናሙና ሊደረግ ሲልም የነበረውን ነገር የሚያስታውሱን ነገር ነው እንግዲህ ያኔ ደግሞ እንደውም ትንሽ ዛሬ ይሻላል ቢያንስ ባለንም አቅም እንግዲህ አቶ ውለታውን ንጽህናቸውን ጠብቀው እንዲመጡ፣ ራሳቸውን ጠብቀው እንዲመጡ የበኩላችንን ለማድረግ ሞክረናል። ምክንያቱም ውድ ተመልካቾቻችን የማይካድ እውነታ ነው። ያኔ ናሙና ልንሰጥ በተገናኘንበት ጊዜ እሳቸው ከለበሱት ልብስ ጀምሮ የነበሩት ነገሮች ከባድ ነበሩ፣ በእውነት የሚሰቀጥጡ ነበሩና ይህ ሆኖ እንግዲህ
ከባድ ነው እውነት። አንተም ውለታን እግዚአብሔር ይክፈልህ። በቀደሙን ያየ ዛሬ እንዲህ ተረጋግቶ ሰውየው ራሱን ችሎ በመቀመጡ ራሱ ትልቅ ነገር ነው። የታል ሆስፒታል የነበረውን ነገር በቃ ያዙ ይልቀቁኝ ሲል አልፈልግም ሲል ናሙና ለመስጠት የነበረውን ትግል እድሜ ላንተና እዛ ላሉ ሰዎች ተወጣ ነው እንጂ ሙሉ ሰው ነው ብለን ለመቀበል ራሱ ከብዶን ነበር እኛ በዛን ሰዓት። ካለባበሱ ከምኑ ከሚያደርገው አንጻር ጤነኛ ነው ብለን ራሱ መገመት እስከሚያቅተን ድረስ ነበር። ያው በእናንተና እዛ ባሉ ዶክተሮች፣ ነርሶች ትግል ናሙናውን ሰጥቶ ሄዷል። ዛሬም ደግሞ ትልቅ ለውጥ አይተንበታል። ይዘውም ስትመጣ የነበረውን ይኸው እንዲህ ጽዳቱን ጠብቆ ራሱ ማንነቱን ገዛ አድርጎ እንዲቀመጥ እንዲመጣ ያደረግከውን በአንተ ጥረት ነው። እግዚአብሔር ይስጣችሁ። እንግዲህ በጸጋ እንቀበላለን። የመጣውን ሁሉ በጸጋ መቀበል ነው። እግዚአብሔር ላያስችል አይሰጥም። እንግዲህ መቻል ነው፣ ምን እናደርገዋለን ብለን።
አቶ ውለታው፣ ዮናስ የእርሶ ልጅ ቢሆን ምንድን ነው የሚያደርጉት?
ምን እንግዲህ ያው እኔ በዚህ ሁኔታ እንዴት አድርጌ እንደምገልጽልህ ያው ደግሜ ነግሬሃለሁ ልጄ። ምንም በቃ እየከበደኝ ነው። እንግዲህ ያው የመጣውን ነገር እንግዲህ መቀበል ነው። ምን አደርጋለሁ ብለህ ነው። ይሄ ነው።
ዮናስስ? በነገራችን ላይ የዲኤንኤውን ውጤት ልንከፍት እየተቃረብን ነው። ዮናስ እስቲ አባት ቢሆን የመጨረሻውን ያንተን ሀሳብ እንክፈት እንስማና ወደ ዲኤንኤው ወደ መክፈት እንገባለን። አባት ቢሆን የዲኤንኤ ውጤት ያንተ አባት እንደሆኑ የሚያመላክት ከሆነ እንግዲህ የተለያዩ ሶፍትዌሮችን በመጠቀም በሳይንሳዊ መንገድ የተደረገው የዲኤንኤ ውጤት እንግዲህ በየትኛውም እንትን ብናየው አይዋሽም ወይም ደግሞ ትክክለኛውን ነገር ነው። የተለያዩ ናሙናዎች ተወስደው ስለሆነ እንትን የሚሉት እና ያ ነገር እውነት ነው ብሎ ካረጋገጠ ምንድን ነው የምታደርገው? ከዛ በኋላ ያንተስ ዕጣ ፋንታ ምን ይሆናል? እስኪ ይህንን ብትነግረን።
እሺ፣ እኔ አሁን ምን እንደምልህ አላቅም። ይሄ የዲኤንኤ ወረቀት ተከፍቶ እስከማይ ድረስ በጣም ጓጉቻለሁ። ምክንያቱም አባቴ አይደለም ብዬ ነው እኔ እስካሁን ድረስ እንግዲህ ውስጤ እየነገረኝ ያለው የኔ አባት አቶ ተስፋዬ ናቸው። 27 ዓመት ሙሉ ከኔ ጋር የኖሩ፣ አሁንም ከኔ ጋር የሚኖሩ፣ ወደፊትም ከኔ ጋር የሚኖሩ አቶ ተስፋዬ ናቸው የኔ አባት ብዬ የማስበው። እኔ በፍጹም ይሄን የዲኤንኤ ወረቀት እንደ ሆን ብሎ እንኳን ቢሆን አይሆንም፣ ግን ቢሆን እንኳን እኔ በፍጹም አልቀበልም። እንግዲህ እንደምትለው እንደማየው እንደምገምተው ይህ ወረቀት የኔ አባት እንዳልሆነ እንደሚገልጽልኝ ተስፋ አደርጋለሁ። እንዲሆንም አልፈልግም ሲጀመር እኔ፣ ምክንያቱም 27 ዓመት ሙሉ ማለት በጣም ረጅም ዓመት ነው። እንኳን 27 ዓመት ይቅርና ወር ራሱ ረጅም ዓመት ነው በዚህ ሰዓት። ምክንያቱም እኔ እንዴት ብዬ እንደምነግርህ አላቅም ሚኪ፣ አባትህ ነኝ ብለው እኔ እውነቴን ነው የምልህ፣ እኔ እንጃ አላቅም። እኔ ከዚህ በኋላ የኔ አባት ቢሆን እኔ እንዴት የአባት ፍቅር የምሰጥበትም ጉልበት የለኝም፣ አቅም የለኝም። ጭራሽ እኔ ሲጀመር የመኖር ፍላጎት ራሱ እውነቴን ነው የምልህ የለኝም። እኔ እዚህ ቤት ውስጥ ራሱ በቃ የኔ አባት መላቸው አቶ ተስፋዬ ናቸው። እማከብራቸው፣ እምወዳቸው ድንቅ አባቴ፣ ብዙ አርአያ ያሳዩኝ፣ ለትምህርቴ እንድበቃ ያደረጉኝ፣ ተንከባክበው እንደው ምንም ቢሆን ለእኔ ያሳነሱትም አሳንሰው የሰጡኝ ነገር የለም። ከፍቅር ጀምሮ እስከ ትልቅ ደረጃ ድረስ ተንከባክበውኝ ነው። እናቴም ተንከባክባኝ ነው። በፍቅር ነው፣ ስቀን ነው ምንተኛው፣ ስንነሳ ስቀን ነው። ምንም ነገር ችግር ያየንበት ነገር የለም። ይኸው ይሄ ችግር እኔ ያቺ መጥፎ ባለቤቴ እንደዚህ ካደረገችኝ በኋላ፣ ይሄ ችግር ከመጣ በኋላ እንደዚህ ችግር በችግር ሆነ እንጂ በፊት ላይ እኔ እነሱ ጋር ሲሄድ ስቄ ነው፣ ተጫውቼ ነው፣ አውርቼ ነው፣ ተደስቼ ነው ወደ ቤት የምመለሰው።
ባለቤቴም ብትሆን ያቺ ክፉ የሆነች አሁን ላይ እሷ እንደውም የስራዋን ሰጠህልኛል፣ እግዚአብሔር ይስጥህ። እንደው ስለ እሷ እንደው ማውራት አልፈልግም እንጂ እንደው እሷ አንድ ጊዜ ያው የገባችበት ገብታለች። ከዚህ በኋላ አይኗንም ማየት አልፈልግም። መኖር የምፈልገው እኔ ከአቶ ተስፋዬ ጋርና ከእናቴ ጋር ነው መኖር የምፈልገው። ከዚህ በኋላ ድኜ ከሐኪም ቤት ውጭ ሄጄ ድኜ ስመጣ ሁለቱን ነው ከሁለቱ ጋር መኖር የምፈልገው እንጂ ሌላ አባት እኔ እንዲኖረኝ አልፈልግም። መስማትም አልፈልግም። እንደው መስማት ተወው፣ የሰፈር ሰው እንኳን የሰፈር ሰውማ አሁንና ይኸውና አብኩተውት አብኩተውት አባቴን ጭራሽ ጭንቀት ውስጥ ከተውት ይኸው የማይሆን ነገር ውስጥ ከተውት ጭራሽ አባቴን ላጣው ነው አሁን ላይ በቃ ምንም ራሱን ሁላ ምንም የሚያውቀው ነገር የለም። አስበው እንግዲህ በጣም ይከብዳል። 27 ዓመት ሙሉ አሳድጎኝ አሳድጎኝ አባት አይደለም ሲባል እኔ እንጃ፣ እኔ የሚሰማው ስሜት እኔ ይገባኛል፣ በደንብ ነው የሚገባኝ። ምክንያቱም የኔ አባት ነው እሱ፣ የኔ አባት ነው። ከዚህ በኋላም የኔ አባት ነው ሆኖ የሚቀጥለው እንጂ ሌላ አባት አለኝ ብዬ በአፌ ሞልቼ እሱ ጋር ሆኜ አላወራም፣ በፍጹም አላወራም። እኔ አሁንም ቢሆን ደረቴን ነፍቼ ለእሱ ነው እንትን የምለው የምደግፈው እና እንደዛ ላለው እኔ አቶ ተስፌ ናቸው የኔ አባት። ወደፊት የሚሆኑት ወደፊትም የሚባል ነገር የለም። ምን መሰለ ግን ያው ግን ምን መሰለ ከዚህ ነገር እውነት አቶ ውለታው የኔ አባት ሆኖ ከተገኙ እውነቴን ነው ምልክ ከእናቴ ጋር ነው ትልቅ ጸብ የሚፈጠረው፣ ትልቅ ጦርነት።
እንዴት እኔ ፈልጌ እኮ ያመጣሁት ነገር አይደለም።
እኔ ፈልጌ ይኸውልሽ፣ እኔ ፈልጌ የሚባል ነገር የለም።
በገጠመኝ ነው፣ አጋጣሚ ነው፣ ገጠመኝ ነው። እኔ አሁን በአጋጣሚ ነው የተፈጠረው እንጂ እኔ አሁን ፈልጌ እና አስቤው አቅጄ ሄጄ አይደለም።
ወይ ይኸውልሽ እናቴ ይሄ ወረቀት ሲከፈት ብቻ የኔ አባት እንዳይሆኑ ጸልይ። እውነቴን ነው የምልሽ፣ የኔ አባት እንዳይሆኑ ጸልይ። ብትጸልይ ያዋጣሻል።
አሁን አንተ ስለ ራስም ጤና ራስን ዝቅ አድርገህ እስኪ ለመቀበል ሞክር።
ምክንያቱም አይ
የመጣውን በጸጋ ለመቀበል ሞክር። መጀመሪያ አንተ ዳን።
እኔ አሁን ላይ ይኸውልሽ ምንም ነገር የምቀበለው ነገር የለም። አንዴ ይሄ ነገር ተፈጥሮብኛል ተፈጥሮብኛል፣ እግዚአብሔር ይመስገን እድሜ ለሚኪ። ሚኪም ይኸው ውለታ በጣም ብዙ ውለታ አለብኝ እሱ ውለታና ሐኪም ከውጭ ሀገር ሄጄ ታክሜ ስመጣ ሰላም ሆናለሁ። ግን እሳቸው የኔ አባት አይደሉም ብለሽ ብትጸልይ ያዋጣሻል። ምክንያቱም አንቺ እንዴት ነው አንቺ ራሱ 27 ዓመት ሙሉ እንዴት ነው ደብቀሽ እንዴት ብቻ ነው 27 ዓመት ሙሉ እንዴ የሚከስ
እኔ ይከሰታል ብዬ መቼ አወቅኩ? መቼ እኔም እኮ አላውቀውም ይሆናል እንደዚህ አይነት ነገር ክስተት አለ ብዬ እኮ አልገመትኩም፣ አላወቅኩም። እኔም እንዳንተ እኮ አሁን ነው የምሰማው። ግን ውስጥ ለውስጥ እያፈላለኩት ነበር። ይህ ሰውዬ ይሆን ይሆን ባገኘውና እንደው አንድ ነገር ነግሬው እሱም እርግጠኛ በሆነ እያልኩ እየፈለግኩ ነበር።
እኔ ምንም ልልሽ አልችልም።
ሁኔታዎች ስላልተመቻቹልኝ ነው።
አሁን ይሄ ወረቀት ተከፍቶ የኔ አባት መሆናቸው ከተረጋገጠ እውነቴን ነው የምልሽ በጣም ትልቅ ጸብ ነው የሚፈጠረው።
ተው ተው፣ እናት ነኝ።
ደግሜ ማየት እንደው እኔ ደግሜ አይንሽን ማየት አልፈልግም፣ አይንሽን ማየት አልፈልግም።
ተው፣ ምንም ቢሆን እናት ነኝ፣ እናት ነኝ። ምንም ብሆን ብጎሳቀል ባጠፋ እናት ነኝ።
ምክንያቱም ለምን በይኝ የኔ አባት ይኸውልሽ የኔ አባት እንደዚህ ለእኔ እንደዚህ መንስኤ የሆኑት በዚህ ምክንያት ነው።
ቢያንስ
በቃ ታመው እንደዚህ ጭንቀት ውስጥ ገብተው ጸበል ድረስ መግባት የቻሉት በዚህ ምክንያት ነው። እና ብቻ እኔ ምንም አውቀው ነገር የለም። ብቻ
ይድናል፣ ይድናል፣ እሱም ይድናል። ይሄም ሰውዬ አባት ከሆነ ከጎናችን አድርገን አብረን ነው የምንኖረው። ያም አባትነቱን አይክድም፣ ይሄም አባት አዎ፣ አብረን ነው።
ምንድን ነው ያልሽው? ከጎናችን አስቀምጠን ነው ምን ማለት ነው ይሄ?
ምንም ችግር የለውም። በቃ እየመጣ ይሃል እየሄድክ ታየዋለህ።
እኔ ጭራሽ ማየትም አልፈልግምም፣ ጭራሽ መጥቶ እንዲጠይቀኝም አልፈልግም አልፈልግም።
አብረን እንኑር እያልኩ አይደለም። አያሳዝንም? አሁን ይህ ሰውዬ ስታየው አያሳዝንም?
እኔ አልፈልግም።
አኳኋኑ ስታየው እኔ አሁን የምወደው የአንተን አባት ነው።
ትወጂዋለሽ ማለት ነው? ኧረ እባክሽ እና ብትወጁ ኖሮ ከጎናችን ይኖራል።
በእርግጥ የምወደው ተስፋዬን ነው።
ምንድን ነው ይሄ? ምን ማለት ነው ሲጀመር? ይሄ
እኔ አብረን እንኑር እያልኩህ አይደለም። እሱም ባለበት እየኖረ አንተም እየሄድክ ታየዋለህ፣ እሱም እየመጣ ይህ አምነህ ተቀበል፣ ተቀበል።
እኔ ሌላ ነገር ምንም ምልሽ ነገር የለም። እኔ ላየው አልፈልግም፣ ማየትም አልፈልግም፣ ማየትም አልፈልግም። እኔም ሄጄ ማየት አልፈልግም። በቃ አልፈልግም።
ተው፣ ይሄን ሰውዬ ግፍ ይሆንብናል። ተው ተው፣ እያየው ነው ሁኔታውን። አያሳዝንህም? በቀደም የነበረውን ሁኔታ እያየ ነው። ሌላ ለበሽታ ለምን ትጨምርበታለህ?
እኔ መጀመሪያም እኮ ነግሬሻለሁ እኮ ይሄ ሰውዬ ሐኪም ቤት ውስጥ እንደዛ ሲጯጯህ ምን ሲል የኔ አባት እንዳልሆነ ጠንቅቄያለሁ። በቃ ምክንያቱም ኧረ ይሄን ሰውዬ ልቀቁት ብያለሁ።
በምን አይ ወይ
ሲጀመር ልቀቁት፣ ይሄ ሰውዬ የኔ አባት ቢሆን ኖሮ መጦ የተሻለ ኑሮ ለማግኘት ሲል መጦ እኔን ለማግኘት ይፈልጋል፣ አንቺን ለማግኘት ይፈልጋል፣ ከኛ ጋር መኖር ይፈልጋል። እንደውም በፍቅር ነበረ።
እሱ ከደረሰበት ችግር እኮ ነው። ከደረሰበት መጥቶ ከተንገላታው አንጻር እኮ ነው። አይተዋላ የሚኖርበትን ኑሮ።
እኔ ይኸውልሽ ልንገርሽ፣ ምክንያቱም ይሄ የኔ አባት ነው።
ኧረ ተው ግን ተው ተው ልጄ ተው ተው ተረዳኝ ተው።
ይሄ ይኸውልሽ የኔ አባት ያንተ ልጅክ ነው ሲባል እንኳን ቀስ ብሎ ምክንያቱም እንዴት መሰለሽ፣ አይ ልጄ ከሆነ ይሄ ነገር ልጄ ከሆነ እኮ እኔም ከእንደዚህ አይነት ስቃይ ውስጥ እወጣለሁኝ፣ ምናምን ብለው አስበው ቀስ ብሎ መጥቶ ይሰጥ ነበረ። ምክንያቱም አባቴ የኔ አባት ቢሆን ኖሮ እንደዚህ አይልም ነበር። ሲጀመር እኔም እሱንም መጠየቅ አልፈልግም፣ እሱ መጥቶ እንዲጠይቀኝ አልፈልግም። እንዴ ምንድነው አንቺ የምትይው ማዘር?
አሁን አንተ እሱ ላይ ወንድ ነኝ ትላለህ። በቀደም እሷ እንዳዛ ትፈታልኝ ይቅርታ ላደርግላት አታሳስሩብኝ ስትል አልነበር? ዛሬ ምን ነው ወንድነት መጣ?
አታንሽብኝ፣ በቃ ምን ማለት ነው ሲጀመር?
ያን ያህል ልጭ አልነበርክም ከእሷ ጋር? እንደዛ ስትጫወት ለምን በምንም ታምር አይለይም።
እሱና ይሄ የተለያየ ነው ሲጀመር።
በቃ ዛሬ
ለምን አይለየው ሲጀመር? እንዴ ነው የማይለየው? ምስኪን የሚባል ነገር እንዴ እኔ እኮ ልንገርሽ፣ ከዛ ነገር ጸጸት ልንገርሽ፣ ከዛ
ያኔ ብታየው ኖሮ ያኔ ስላላየኸው ነው ዛሬ እንዲህ መውደቁን።
ምክንያቱም እኔ የዛን ጊዜ አሳዘነችኝ፣ ግን አሁን ላይ ምንም አታሳዘነኝም።
እኔ ደግሞ ይሄ ሰውዬ አሁን ያሳዝነኛል። ህይወቱ ምስቅልቅል ብሏል። አሁን ይሄም ሰውዬ ያሳዝናል። እሷ የራሷ ጉዳይ ገብታለች፣ በቃ የእጇን አግኝታለች፣
አግኝታለች የእጇን እኮ። እና ደግሞ ሌላ ችግር እንዲፈጠር አልፈልግም።
አሁንም ይሄ ሰውዬ ጸጸት ነው የሚሆንብህ።
አይ እናቴ፣ እኔ አሁን ላይ በዛ ላይ በሽተኛ ነኝ።
በቃ ተጎሳቅሎ ነው።
ይቺን ሕክምና ታክሜ እስክመጣ ድረስ እባክሽ ምንም ነገር አትንገሪኝ፣ ወይም ደግሞ ምንም ነገር እንዲፈጠር አልፈልግም።
ተው፣ ተው፣ ትላንት እንደዛ ጎበዙን ስልህ እምቢ ብለህ ዛሬ በአባት ላይ ጎበዝ ነኝ ብትል እኔ አልቀበልም።
እኔም የምቀበለው ነገር የለም። አሁንም ሲጀመር ወደፊትም ወደኋላም የምለው ነገር የለም። አቶ ተስፋዬ የኔ አባት ናቸው።
አባት ነው አንክል
ድኖ ሲመጡም የኔ አባት ናቸው። አባቴ ብዬ የምቀበላቸው እንጂ እኔ እሳቸውን አባቴ ነው ብዬ መቀበልም አልችልም።
ይሄም አባት ነው። አሁን ዲኤንኤ ነው ያረጋግጥልሃል።
አቅምም የለኝም። እውነት ሚኪ፣ እኔ መቀበል አልችልም።
እንዴት አድርገህ እንደማትቀበል አያለሁ።
ይልኩ መሰለኝ አባትህ ናቸው ቢሉኝ እኔ መቀበል አልችልም። እኔ አልችልም።
ድሀ ስለሆነ ስለተጎሳቀለ እና ዛሬ እንደዚህ ሆኖ ስላየኸው
በቃ እኔ ስለ ድህነቱ አይደለም ስለ ድህነቱም አይደለም። ሀብታምም ቢሆን እኔ ምንም አይጨንቀኝም፣ ምንም አይል እኔ አልፈልግም። በቃ ይሄው አባቴ አንድና አንድ አባቴ አቶ ተስፋዬን ብቻ ነው የምፈልገው እኔ።
ይኸውልህ
ወይ ጉድ! እኔ መቼ
ዮናስም ወይዘሮ መቤትም አመለካከታችሁ የራሳችሁ አመለካከት ነው። ለማንኛውም የእኔ ስራ የዲኤንኤ ውጤት መክፈት ነው። የእኔ ስራ የዲኤንኤውን ውጤት ለእናንተ ማሳየት ነው። ከዛ ውጪ እኔ እናንተ በምትወስኑበት የህይወት ውሳኔ ላይ እኔም ያው ከእናንተ እኩል የምወስነው ነገር አይደለም። በቻልኩት አቅም እናንተን protect ለማድረግ እሄዳለሁ። ከዛ ውጭ ያለውን ነገር እናንተ እንደሚሆን ታደርጋላችሁ። ስለዚህ አሁን ወደ ቀጥታ ወደ ዲኤንኤ ውጤት እንሂድ። ሲጠበቅ የነበረው የዲኤንኤ ውጤት መጥቷል። እንግዲህ ልንከፍተው ነው። እንግዲህ ከ27 ዓመት በፊት በተፈጠረ በአንድ ስህተት ምክንያት እንግዲህ ወይዘሮ መቤት አንድ ስህተት ነው የሚሉት፣ የምርም አንድ ስህተት ነው። ምክንያቱም በሰዓቱ እጮኛም ስለነበራቸው እንግዲህ ወደ ሚዛን ተፈሪ ባቀኑበት ሰዓት አጠገቤ ከሚገኙት ከአቶ ውለታው ጋር እንግዲህ በተፈጠረ በአንድ ስህተት ምክንያት ይህንን ዲኤንኤ አሁን ከ27 ዓመት በኋላ ደግሞ እስከ ማስመርመር እንዲሁም አጠገባችን የሚገኘው ወጣት ዮናስ ደግሞ የአቶ ውለታው ልጅ ነው በሚል ጥርጣሬ ይሄን ዲኤንኤ ለማድረግ ተገደን ነበር። ውጤቱም እንግዲህ እንደሚከተለው እዚህ ላይ ቀርቧል። በሳይንሳዊ መንገድ በተለያዩ ሶፍትዌሮች አማካኝነት የተደረገው የዲኤንኤ ውጤት እንደሚከተለው የምናቀርበው ይሆናል። የዲኤንኤ ውጤት ዮናስ ተስፋዬ የአቶ ውለታው ልጅ መሆኑ ከ100% የምንገልጽ ይሆናል። አናንዛዛውም ተመልካቾቻችን። ዮናስ ተስፋዬ የአቶ ውለታው ልጅ መሆኑ ከ100% 99.8% ነው። ይህ ማለት ዮናስ ተስፋዬ የአቶ ውለታው ልጅ ነው። የዲኤንኤ ውጤቱ እንደዛ ነው የሚያሳየው። 99.8% የአቶ ውለታው ልጅ መሆን።
አይሆንም።
የሆነ በቃ አንተ ተቀበል፣ አምነህ ተቀበል።
በፍጹም አይሆንም። እንዴት ሊሆን ይችላል እንዴ? እስቲ ሊየው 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 እስቲ ምን ማለት ነው?
ይኸው ይኸው።
አይሆንም። ሲጀመር ይሄ የማይሆን ወረቀት ነው። ዝም ብሎ ነው።
ተው፣ ኧረ እባክህ።
ውሸት ነው ሲጀመር። ይሄ ውሸት ነው። ይሄ ውሸት ነው፣ ውሸት ነው። ይሄ ሲጀመር ውሸት ነው ሲጀመር። እውነቴን ነው የምልሽ። ይሄ እንዴት ሊሆን ይችላል ሲጀመር? እንዴት ነው የሆነው? ንገሪኝ። እንዴት ነው የሆነው? ንገሪኝ። እንዴት አይፈጠርም? አይሆንም ሲጀመር። እንዴት ነው የሚሆነው ሲጀመር?
የሚፈጠርበት ሁኔታ አለ።
ምንም የሆነው ነገር የለም። ምንም አይሆንም ሲጀመር። አይሆንም። የማይሆን ነገር ነው ሲጀመር። ይሄ ውሸት ነው፣ ውሸት ነው፣ ውሸት ነው፣ ውሸት ነው፣ በለኝ፣ ውሸት ነው፣ ውሸት ነው። ሚኪ ሚኪ ውሸት ነው። እውነቴን ነው የምልህ። ምንም ውሸት ነው ሲጀመር። አይሆንም፣ በፍጹም አይሆንም።
እውነቴን ነው። ይሄ ሊሆን አይችልም።
አረ ቁጭ በል ይሆናል።
እኔ ምንም ልቀመጥ አልችልም።
በቃ ተው፣ አንዳንድ ይቀመጥ አንዳንድ ይሆናል እኮ ተው እባክህን፣ እባክህን።
ወይኔ ምንም ልቀመጥ አልችልም። ወይኔ ጉዴ! ምንድን ነው የምታስሙኝ?
ተመስገን ተመስገን ፈጣሪ ተመስገን
ምንም ነገር ሊሆን አይችልም።
ኧረ ልጄ እባክህን፣ እባክህን ተው በእናትህ
ይሄ አይሆንም። ይሄ ውሸት ነው ሲጀመር፣
ተመስገን
ተው።
ውሸት ነው ሲጀመር፣ ይሄ ውሸት ነው።
ተመስገን ፈጣሪ ሸዋረከኝ ሸዋረከኝ።
ይሄ ውሸት ነው። ይሄ ውሸት ነው። ውሸት ነው።
ይኸው ልጄን አገኘሁ ልጄን አገኘሁ
የምን ልጅ ነው የምታወራው? የምን ልጅ ነው የምታወራው? የምን ልጅ ነው? የምን ልጅ ነው የሚያወራው? እኔ ልጅክ ሊሆን አልችልም ሲጀመር፣ በፍጹም ልጅክ ሊሆን አልችልም።
ልጄን አገኘሁ። ተመስገን ልጄን
ኧረ እባክህ ተው፣ እባክህ
ይሄ
አገኘሁ
ተው፣ በቃ
ሰውዬ ምን የሚለው? በእናትሽ የሆነ ነገር በይው፣
ልጄን አገኘሁ።
ተው፣ ምንም አይልም።
በእናትሽ እንዴ የሆነ ነገር በይው።
ተው በእናትህ፣ ኧረ እባክህ እባክህ።
እሰይ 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 እሰይ
በዚህ ወረቀት ስላመነ ነው። ይሄ ወረቀት ስላመነ ነው። ይሄ ወረቀት ስላመነ ነው። ይሄ ወረቀት እኮ ውሸት ሊሆን ይችላል እኮ።
በቃ ሁኔታዎች ይፈጠራል፣ አጋጣሚ
ልጄን አገኘሁ
በፍጹም አይሆንም ሲጀመር።
ይፈጠራል። ተው
ልጄን አገኘሁ ልጄን አገኘሁ
እኔ ልጅ ሊሆን አልችልም ሲጀመር።
ኧረ
እኔ እውነቴን ነው ሚኪ፣
ልጄን አገኘሁ።
ተው ተው ተው፣
ይኸውልህ
እውነቴን ነው
ፈጣሪ
ኧረ በእናትህ
የምልህ
እስቲ አቶ ውለታው ይቀመጡ።
ልጄን። እሰይ
ዮናስ ልንገርህ፣ ይኸውልህ ይሄ ወረቀት ልንገርህ፣ ይሄ የቀደድከው ወረቀት በብዙ ሺህ ብሮች የተሰራ የዲኤንኤ ወረቀት ነው።
እስቲ ና አረፍ በል በእናትህ፣ ኧረ አረፍ በል። ህይወት ነው።
እኔ ምንም ነገር በብዙ ሺህ ለምን የፈለገ አላውጣም። ሲጀመር እኔ ይሄ ወረቀት አላምነው፣ መጀመሪያም አላመንኩትም። ሚኪ ለምን የማይገባ ሲጀመር?
ይኸውልህ ይሄ ወረቀት ማለት ናሙና፣ የተለያየ ናሙና ይሰጣል። የፀጉር ዘለላ፣ ሽንት፣ በጣም በጣም በብዙ ናሙና ብዙ ናሙና ይሰጣል። በሶፍትዌር በተለያየ አማካኝነት በሳይንሳዊ መንገድ ታግዞ እውነተኛነቱ ተረጋግጦ የመጣ የዲኤንኤ ውጤት ነው።
እኔ ይሄንን ዲኤንኤ ወረቀት ምንም ቢሆን አልቀበለውም። እውነቴን ነው የምልህ ሚኪ፣ እኔ ይሄን ወረቀት አልቀበለውም።
ስለዚህ እንደዛ ከሆነ አንተ ወደ ህንድ ሀገር ሄደህ አትታከምም ማለት ነው። ሳይንሱን አታምነውም ማለት ነው። እንደዛ እንደማለት ነው። ይኸውልህ ቁጭ በል። ምንም አሁን ስለቀደድከው ችግር የለውም።
እሰይ እሰይ
ስለቀደድከው ምንም የሚፈጠር ነገር የለም።
ተመስገን።
እኔ በነገራችን ላይ ውድ ተመልካቾቻችን እንደዚህ ዲኤንኤ ውጤት ስንከፍት እንደዚህ አይነት ነገር እየተፈጠረ ካስቸገረን ኮፒው ነው ኮፒው ነው ኮፒው ነው ኮፒው ነው፣ አይጨናነቁ።
ኮፒው ነው ቀመጥ። ለማንኛውም እኔ ምን እየሆነ እንደሆነ ይሄ ልጅ አላውቅም።
እኔ ይሄ ነገር እንደሚፈጠር ስላሰብኩ የዲኤንኤ ውጤት original ኡ አለ፣ ከካሜራ ጀርባ ነው።
አቤት
Original ኡን እሰጣለሁ። ግን እንደዚህ እንድትቀደው አይደለም የምሰጥ። ስለተፈጠረው ነገር አዝናለው። አቶ ተስፋዬ አባት ናቸው። አቶ ውለታው ደግሞ በዲኤንኤ ተረጋግጦ ያንተ የስጋ አባት መሆናቸውን
የኔ አባት ሊሆኑ የሚችሉት አቶ ተስፋዬ ናቸው። እኔ አቶ ተስፋዬ እኔ ዲኤንኤው ምንድነው?
ዲኤንኤው አንድ አረጋገጠ እኮ።
ዲኤንኤ የምትይኝ 10 ጊዜ ዲኤንኤ ዲኤንኤ አትበይኝ። እኔ በቃ ይኸውልሽ እኔ ያሳደገኝ አቶ ተስፋዬ ነው። ይሄ ሰውዬ እኮ ልጅ የኔ
አሳዳጊ እኮ ሊሆን ይችላል። ይሄ ወላጅ አባት የአሳዳጊ ሊሆን ይችላል።
ልጅ አለኝ ቢል፣ ውስጡ አንድ ቀን አድሮ ልጅ አለኝ ከእሷ ጋር እንደዚህ አብሬ አድሬያለሁ ቢል ኖሮ
የት አግኝቶ፣ የታወቀ፣ የት አገኘ?
ወይኔ እኔ ምንም ልልሽ አልችልም። ብቻ እኔ አሁን ላይ እኔ ሚኪ አሁን ላይ ምን እንደምል አላውቅም። በቃ ምንም እኔ ልፈርድ ምን ብዬ ልፈርድሽ ሚኪ? አሁን እስቲ በእኔ ቦታ ብትሆን ምንድን ነው የምታደርገው? እውነቴን ነው የምልህ። እኔ አሁን ላይ እውነት እዚህ ጋርና እዚህ ጋር በጣም እንትን የሆነ ስሜት እየተሰማኝ ነው።
እኔ ግን አንድ ያስተው ማለት አሁን እንደዚህ ተነስተ ዲኤንኤ እንትን ስትል ቆስል ህመም አላሳደረብህም እዚህ ጋር ማለት ይሄን ያህል ተሽሏል ማለት ነው። እንደዚህ ተነስተ ስትንቀሳቀስ።
እሱን ሚኪ አልጠይቅህ።
በድል ነው።
ይሄ ነገር እንደዚህ ተፈጥሮ እንዴት እኔ ቁስሌ እንዴት ቁስሌ እኮ አልዳነም እኮ ገና አልዳነም። ግን እንዴት ልበል በቃ ይሄ ነገር ተፈጠረ ሲባል 27 ዓመት ሙሉ እኔ አባቴ ብዬ ማስባቸው እኔ እንጃ እንዴት ብዬ እንደምል አላውቅም እኮ። እኔ እውነት እኔ የኔ አባት ናቸው። እውነት ከአባትም በላይ እኔ አላውቅም።
አቶ ውለታው
አቤት ልጄ።
የዲኤንኤ ውጤት ከተከፈተ በኋላ እሱ በተናደደ ሰዓት እርስዎ እሰይ ልልል እያሉ አምላኮትን ሲያመሰግኑ ነበር። የዲኤንኤ ውጤት ወይም ደግሞ ዮናስ የእርስዎ ልጅ መሆኑን አስደስቶታል ማለት ነው።
አዎ ከዚህ በላይ እንግዲህ
ለምን?
ከዚህ በላይ ማረጋገጫ አግኝቼ ደስ እያለኝ እንዴት ላልገልጽ ነው። ሕይወቴን በሙሉ ብቸኛ ሆኜ ከሰው ሳልቆጠር አሁን እኮ እንደ አዲስ ተወለድኩ። ዳግም ከወደኩበት ተነሳሁ። ልጄ ከዚህ በላይ ደስታ ምን አለ ብለህ ነው? እንዴት ደስ አይለኝም? ሰው አልባ ሆኜ ዘመድ አልባ ሆኜ ጠያቂ አጥቼ እኮ ነው የተወለድኩት ልጄ። ፈጣሪ ዳግም ነው የወለደኝ፣ ዳግም ነው የወለደኝ ፈጣሪ። እንዴት ደስ አይለኝም ብለህ ነው ልጄ? ስንት መከራ አይቼ ስንት ስቃይ አይቼ ከምበላው የማልበላው ጊዜ ይበልጥ ነበረ። ዛሬ ያ ሁሉ አልፎ ልጄን ማግኘት የራሱ ፈጣሪ ክብር ምስጋና ይግባ። ዳግም ስለወለድከኝ ፈጣሪ አመሰግናለሁ። ይሄ ነው ልጄ። እንግዲህ ከዚህ በላይ ምን አለ ብለህ ነው?
አይ የሰው ልጅ።
እኔ የአቶ ውለታው ነገር አሁን ይህንን ቪዲዮ እንዳልቀጥለው እንዳልሰራው ማለት ስሜቴን እየተፈታተነኝ ነው፣ ስሜታዊ እያደረገኝ ነው። የእሳቸው ነገር ያሳዝናል። ማለት እኔ መጥፎ ሰው አይደሉም፣ ምንም ያጠፉት ጥፋት የለም። እንግዲህ ሚዛን ተፈሪ በነበሩበት ሰዓት እንግዲህ በአጋጣሚ እንግዲህ ከወይዘሮ እመቤት ጋር የተፈጠረ ነገር ነበር። አሁን ላይ ደግሞ ያሉበት ሁኔታ እንዳልኳችሁ ነው፣ ጥሩ ሁኔታ ላይ አይደለም። የእሳቸው ነገር አንጀቴን የነካኝና አሁን ይህንን ቪዲዮ እየሰራው በተለይ አሁን እንደዚህ ሲሆኑ ማለት በዲኤንኤ ውጤት ያው እኛ ልጅም ምንም ብለናቸው ስንመጣ ግራ ገብቷቸዋል። የተወዛገበ ስሜት ላይ ናቸው። የጤና መታወክም ስላለ እንግዲህ እኛ ልጅ አሉት እንግዲህ የዲኤንኤ ውጤት ልጅ እንዳሉት ነው የሚያሳዩት ብለን ይህንን ነገር እንግዲህ ስናበስራቸው ዳግም ተወለድኩ ነው ያሉት። ደስ ስላሉት ደስ ብሎኛል። የዮናስ ጉዳይ ሌላ ነው። እዚህ ቤተሰብ ላይ ያለው ነገር፣ እዚህ ቤተሰብ እየተፈጠረ ያለው ነገር ደግሞ ከቀን ወደ ቀን ግራ የሚያጋባ ነገር ነው። አቶ ውለታው እስኪ ወደ እርሶ መለሳለሁ። ወይዘሮ እመቤት የእርሶን ሀሳብ ልስማ እስኪ ውጤቱን በተመለከተ።
እኔ ውጤቱን በተመለከተ ደስተኛ ነኝ ልልህ አልችልም። ለምን ልጄን ደስተኛ አላረገውም እሱ ነገር። እናት ደግሞ ማየት የምትፈልገው የልጇን ደስታ ነው። የልጄ ሁኔታ ደስ ስላላለው ደስ ባይለኝም ግን አምኖ መቀበል ግዴታ ነው እና እቀበለዋለሁ። አንደኛ ሰውየውም ያሳዝናል በጣም በእውነት እኔ ስላላየሁ ነው እንጂ በፊት በነበረው ሁኔታ ያየው ሰው ዛሬ እዚህ ላይ ሲያየው በጣም የሚያሳዝን ሰው ሆኖ ነው የሚያውቀው። እና እኔ በጣም ነው የሚያሳዝነኝ። እኔ ልጄ እንደምንም ብሎ አባትነቱን አምኖ ተቀብሎ ያኛውም አሳዳጊ አባቱን ሳይጠላ ይሄንንም ወላጅ አባቱን ተከትሎ ቢኖር ደስ ይለኛል። እኔና ያው እኔ እነሱ የአባትና የልጅ
የምን አባትና የልጅ ነው የምታወሪው እናቴ?
ግንኙነት ግድ ነው።
ምን የምታወሪው?
ተቀበል ተው አንተ ልጅ፣ ያንተ ደስታ የኔ ደስታ ነው።
እኔ አልቀበልም። ምንድን የምትይኝ?
እኔ ደስ ሲለኝ ደስ አይልህም
እኔ ይኸውልሽ እኔ ደስ የሚለኝ ከአቶ ተስፋዬ ጋር ስትሆኝ ብቻ ነው አባቴ ብዬ የምቀበለው እንጂ ከእሱ ጋራ መቀበል አልችልም።
እኮ ከእሱ ጋር እየኖርክ እኔ አብሬ አልቀመጥም እኮ ግን እንደ አባት ተቀበለው በቃ እንደ ወላጅ አባት።
እኔ አልችልም። እውነቴን ነው፣ አልቀበልም። እውነት አልቀበልም እናቴ።
አያሳዝንም? ይሄ ሰውዬ ሁኔታው አያሳዝንህም?
ይኸውልሽ አሁን ላይ ቅድም ለተነሳሁት ራሱ ቁስሌ በጣም እያመመኝ ነው። እውነቴን ነው የምልሽ፣ እያመመኝ ነው በጣም።
ራስን እያደከምክ እኮ ነው። ተስፋ ያሳዳጊ አባት ነው፣ አሳድጎሃል፣ ለፍቷል አብሮ።
እኔ ሚኪ እውነቴን ነው የምልህ በጣም አሁን ላይ በጣም እየተጨነቀኝ ነው።
ይሄኛው ደግሞ ወላጅ አባት ነው።
እንደውም ሲጀመር እስካሁን ድረስ ለምን የሚቀመጠው እዚህ? ለምን የተቀመጠው? ለምን አትሰጪልኝም?
ኧረ ተው እባክህ እባክህ ተው። አይወጣም። ለምን ይወጣል?
ለምን እርሶ አይወጡም?
ዮናስ ተረጋጋ።
ውጡ፣ ተነሱና ውጡልን እንዴ! ከቤታችን ውጡ፣ ሰላማችን እናገኝበት።
ዮናስ
ተነሱ።
ኧረ እባክህ
እኔ
ዮናስ ተረጋጋ፣ እረፍ።
እባክህ እባክህ ተው።
እኔ አልፈልግም።
ኧረ ይሄ ልጅ ምን ይሻለኛል?
ውጡልን፣ ውጡልን፣ ውጡልን።
ይኸውልህ
በቃ ተነሱ፣
ኧረ
ቆስለን ያማል።
ተነሱ፣ ውጡልን።
ዮናስ ትልቅ ሰው ናቸው።
ተዋቸው። ኧረ ተው እባክህ
አስወጡልኝ፣ ይውጡ
ከኔ ጋር ነው የምትጣላው፣
ተው እባክህ።
ሚኪ ይውጡ። በቃ እኔ ይውጡ፣ እንዲወጡ ነው የምፈልገው፣ እንዲወጡ ነው
ከኔ ጋር ነው የምትጣላው፣ ከኔ ጋር ነው የምትጣላው።
እኔ ልጅ ምን
የምፈልገው ሚኪ
በዚህ መንገድ እንድታወራቸው
እየሆነ ነው? አንተ ሚኪ
አስወጣልኝ፣ አስወጣልኝ።
አልፈቅድም።
በቃ እንዴ ትልቅ ሰው ቢሆንም አስወጣልኝ።
ትልቅ ሰው ናቸው። በዚህ መንገድ ይኸውልህ ልንገርህ፣ በዚህ መንገድ
በቃ በሰላም የሆነ ቦታ
የተቸገረው ሰው አታውቅም እንዴ አንተ?
ቆይ አቶ ውለታው ችግር የለውም።
ተቸግረው ነው።
እናቴ እኔ ምንም ልልሽ አልችልም።
ይኸውልህ በዚህ መንገድ ይኸውልህ ልንገርህ፣ ይኸውልህ ስነ ስርዓት፣ ስነ ስርዓት ያዝ፣ ስነ ስርዓት ያዝ፣
ሲጀመር እኔ ሚኪ እኔ ምንም ልል አልችልም። ሲጀመር እንደዚህ አይነት መልስ አውቃለሁ። ልከው በጣም ተጨንቄያለሁ። ወይኔ ተጨንቄያለሁ።
እያበሰ
ለምን
ነግሬሃለሁ።
ኧረ እባክህ እባክህ
ተጨንቄያለሁ? አስወጣልኝ። ለምን አታስወጣልኝም?
በዚህ መንገድ እሳቸውን ስታመነጫ ይኸውልህ ያማል፣ እረፍ።
ኧረ እባክህ
እኔ ቁስሌን እየነካኝ ነው። ልብሴ ቁስሌን እየነካኝ ነው።
ይኸውልህ ቁጭ በል።
ለምን አታስወጣልኝም?
በዚህ መንገድ
አስወጣልኝ ሚኪ አስወጣልኝ፣ እባክህ
ቁጭ በል ቁጭ በል አረፍ
ስታመነጫጭቃቸው ዝም አልልም።
እባክህ አስወጣልኝ።
በልና ታወራለህ። ቀስ በል።
አውቃለሁኝ፣ አስወጣልኝ። በቃ እባክህ እባክህ፣ እኔ ሰላም ላገኝ እፈልጋለሁ።
ኧረ ይሄ ልጅ ልጁ ራሱን እየጎዳ ነው። እኔ ምን ይሻለኛል?
እባክህ ወይኔ
ቁጭ በል እስኪ አረፍ በል መጀመሪያ
ይኸውልህ ቁጭ በል መጀመሪያ፣ ወደ ራስህ ተመለስ፣ ወደ ራስህ ተመለስ።
እኔ ሰላም ማየት እፈልጋለሁ። በቃ አስወጣልኝ፣ አስወጣልኝ።
አቶ ውለታው ኑ ኑ ኑ